ይሄ ለእኔ ትልቅ እንግዳ ትምህርት ነው። ነቢይ ዘኔ ምን ነካው? እንዴት እንደዚህ አይነት ትምህርትን ያስተምራል? ይሄ ትምህርት ከሌሎች ቤተ እምነቶች ጋር እኩል የሚያደርግ ከኛ ጋር ደግሞ የተቃረነ ነው። ሰው እንዴት ነው ድነቱ ላይ የዘላለም ሕይወቱ ላይ ስራ ሊጨምር የሚችለው? እስኪ እናዳምጠው።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን አረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይሄ ትምህርት የአዲስ ኪዳን ትምህርት ነው። ስለዚህ መንፈሳዊ ዓለማችን ህይወትን demand ያደርጋል።
የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው።
ማንን መግዛት? እሺ።
እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቅለውታል።
ሰላም፣ እንዴት ቆያችሁኝ? አደራ ይሄንን ትምህርት ቸል በማለት ባለመስማት እንዳታልፉት። እስከ መጨረሻው በትህትናና በትዕግስት አዳምጡ። ነቢይ ዘኔን በጣም ነው የምወደው፣ በጣም ነው ማከብረው። አሁንም ከነቢይ ዘኔ ጋር ሳይሆን ከዚህ አስተምህሮ ጋር ግን ልክ ያልሆኑ ነገሮችን አንስቼ አወራለሁ። አክብሮቴም ፍቅሬም እንዳለ ሆኖ ይሄ ትምህርት ግን የእኛ ትምህርት አይደለም። ስለዚህ የወንጌል አማኝ የሆናችሁ የዳዊት ፋሲልንም ትምህርት አስገባላችኋለሁ። በደንብ እንድታዳምጡ፣ በደንብ እንድታነጻጽሩ፣ ድህነታችሁ ላይ አሁንም እርግጠኛ እንድትሆኑ እፈልጋለሁ። በስራችን ነው ብለው ለሚያምኑ ትክክለኛ ትምህርት ይመስላቸዋል። ለእኛ ግን ለወንጌል አማኞች በስራው ነው ብለን ለምናምን ደግሞ ተቃራኒ የሆነ ትምህርት ነው። ሰው እንዴት ነው በየትኛው አቅሙ ነው ለድህነቱ ስራ መስራት የሚችለው? ስለዚህ ክርስቶስ ኢየሱስ የሰራው ስራ በቂ አይደለም። እኛ የራሳችንን ደግሞ መጨመር አለብን ማለት ነው። ክርስቶስ ኢየሱስ የመጣውና የሞተው ብርቱዎች ባለን ሰዓት፣ ጠንካሮች ባለን ሰዓት፣ ግን ትንሽ ትንሽ ስህተት በነበረብን ሰዓት ነው እንዴ? ገና ደካሞች ሳለን፣ የቁጣ ልጆች ሳለን፣ ኃጢአተኞች ሳለን፣ በዘላለም መንግስት ውስጥ ያልታሰብን ሳለን፣ በዛ ጊዜ ለጻድቅ እንኳን ምናልባት ምናልባት በተባለበት፣ አመፅና ተንኮል ክፋት በሞላበት፣ አዳማዊ ማንነት በነገሰበት፣ ሞት በምድር ሁሉ ላይ በነገሰበት፣ ኃጢአት በገዘፈበት ጊዜ፣ ሰዎች አመፃንና ተንኮልን በጸነሱበት ጊዜ፣ በዛ ጨካኝ ጊዜ ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቶ አምነው ለተከተሉት ደግሞ የዘላለምን መንግስት ሰጥቶ እርግጠኛ እንድንሆን አትሞን የሄደንን እኛን እንዴት ነው ስራ ጨምሩበት ልንባል የምንችለው? ምን አይነት ስራ ነው የምንጨምረው እዚህ ስራ ላይ? ጌታ ኢየሱስ እርግማን የሆነልን ላይ በደሙ ከጸደቅንበት፣ የዘላለምን ሕይወት ካገኘንበት፣ እረፉ ልባችሁ አይታወክ ከተባልንበት ማንነት ላይ ለመጽደቃችን የምንሰራው ስራ ምን አይነት ስራ ይሁን? ስለዚህ ጥሩ ጥሩ የሆነን ጊዜ፣ ጎበዝ ጎበዝ የሆነን ጊዜ፣ የጀገንን ጊዜ የዘላለምን መንግስት የምናገኝ፣ ያጠፋን ያጠፋን ጊዜ የዘላለምን መንግስት የምናጣ ከሆነ ዋስትናችን ምንድን ነው ታዲያ? እርግጠኛ ሆነን አምነን እስከ ዛሬ ያወራ ነው። አዎ እዚህም ብንሆን አባታችን ጋር ነን፣ መንግስተ ሰማያት ገብተናል ብለን እርግጠኛ የሆንበት ታዲያ ምኑ ጋር ነው? በጣም የምናከብራቸው በጣም የምንወዳቸው ሰዎች እንደዚህ አይነት ትምህርቶችን ሲያስተምሩ ለብዙ ሰዎች መሰናከል ምክንያት ይሆናሉ። ድህነታችን ዘላለማዊ እንጂ የሆነ ቀን ላይ የሚቋረጥ አይደለም። እኔ እንደዚህ የሚል እምነት የለኝም። ምክንያቱም ያ ሞት በሆነው ማንነቴ ክርስቶስ ሰርቶ ሕይወትን ከሰጠ በራሴ ጥፋት የማጣው የዘላለም ሕይወት ደግሞ የለኝም። ይሄን ስላችሁ ለኃጢአት እያበረታኋችሁ ለኃጢአት እያጎበስኳችሁ አይደለም።
ለምንድን ነው ኃጢአትን የማንሰራው? ለምንድን ነው በጽድቅ መንገድ የምንመላለሰው? ለምንድን ነው መንፈሳዊ ፍሬዎችን ለማፍራት የምንሮጠው? ይሄንንም ለይተን ልናይ ይገባል። ዛሬ በማወራችሁ በዚህ መልእክት ላይ ቪዲዮ ረዘም ሊል ይችላል፣ ግን ዋና ጉዳያችን ስለሆነ፣ ይሄ ክርስቶስ የሰራልን ስራ ማቃለል ስለሆነ እባካችሁ በትዕግስት እስከ መጨረሻው ካዳመጣችሁ ፍሬያማ ትሆናላችሁ። ይኸውላችሁ መጽሐፍ ሲናገር እንደዚህ ይላል። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል። እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። እግዚአብሔር ለኛ ያለውን የራሱን ፍቅር ሲያስረዳ ልጁን ኢየሱስን መስዋዕት አድርጎ ደሙን በመስቀል ላይ አፍስሶ በሰጠን ማንነት ትልቁን ፍቅር አስረዳል። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁኑ ከታረቅን በኋላ በሕይወት እንድናለን። መታረቅን ያገኘነው ጠላቶች እያለን ልጆች እንድንባል ያደረገን የተሰራልን ስራ እንጂ እኛ ለማድረግ የሄድነው ምንም የምንጨምርበት አስተዋጽኦ የለም። ስለዚህ አሁንም ነገም ከነጎዲያ መቼም ቢሆን እኛ የወንጌል አማኞች የማንቀይረውና እርግጠኛ የሆንበት ትምህርታችን ይሄ ነው። ክርስቶስ ስለ ኃጢአተኞች የሞተው፣ ማንነታችንን የቀየረው፣ አምነን የተከተልነው እኛ የሆነ ቀን ላይ ሊወስድ አይደለም ድህነታችንን ይህንን ሁሉ ስራ የሰራልን። አምላክ ሰው የሆነበት እውነት የሚሻር እውነት አይደለም። ታዲያ ለምንድን ነው በጽድቅ መንገድ መመላለስ ያስፈለገን? ታዲያ ለምንድን ነው ኃጢአትን የማናደርገው? ታዲያ ለምንድን ነው በጽድቅ ጎዳና የምንመላለሰው? ይኸውላችሁ፣ ሕግ በመጣ ቁጥር፣ ሕግ በበዛ ቁጥር ኃጢአት እንዲጨምር፣ ኃጢአት እንዲበዛ እንጂ ኃጢአትን ሊያነሳልን፣ ኃጢአትን ሊቀንስልን አይችልም። መጽሐፍ ሲናገር እንደዚህ ይላል፣ እዛው ሮሜ ምዕራፍ 5 ከቁጥር 20 ላይ በደል እንዲበዛ ሕግ ጭምር ገባ። በደንብ አዳምጡ። ዳሩ ግን ኃጢአት በበዛበት ኃጢአትን በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። ኃጢአት እንዲበዛ ሕግ ጭምር ገባ። ነገር ግን ያንን ኃጢአት ሊያስወግድልን የመጣው ጸጋ ከመጠን ይልቅ እንዴት በዛ? እዛው መጽሐፍ ላይ መልሶ ምዕራፍ 6 ላይ እንደዚህ ይላል፣ እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኑርን? እንግዲህ ጸጋ እንዲበዛልን ኃጢአትን እያደረግን የፈለግነውን ማንነታችን ላይ እያመጣን እንኑርን? ምን ይላል? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ በክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ደግሞ ከእርሱ ጋር እንተባበራለን። ኃጢአትን የማንሰራው፣ በኃጢአት የማንመላለሰው፣ እግዚአብሔር የማይወደውን ነገር የማናደርገው ድህነታችንን እንድናጣ ሳይሆን ይሄ ማንነታችን ለኃጢአት የሞተ ሆኗል። ያንን አሮጌውን ማንነት አንስተን ለመልበስ አንችልም። ውስጣችን እኮ የገባ ጸጋ አለ። ያንን የሚያስችል፣ ኃጢአትን የሚያስክድ፣ ዓለማዊ ምኞትን የሚያስክድ፣ እግዚአብሔር የማይወደውን ነገር የሚያስክድ ጌታ ኢየሱስን ስንቀበል አብሮ የገባ ጸጋ አለ፣ የሚያስችለን ጸጋ አለ። ይሄን ሁሉ የማናደርገው፣ ኃጢአትን ሁሉ የማናደርገው እንዳንጸድቅ ድነታችንን እንዳናጣ ሳይሆን ይሄን ሁሉ የማናደርገው ለመጽደቅ አይደለም፣ ስለጸደቅን ነው። በቀና መንገድ የምንሄደው፣ ክፋትን የማንሰራው፣ ተንኮልን የማንሰራው፣ ኃጢአትን የማንሰራው ስለጸደቅን ነው። ጽድቃችን ላይ የምንጨምረው ምንም ነገር የለም። ደካሞች ሳለን የተመረጥን እኛ ከተመረጥን በኋላ፣ ከዳንን በኋላ፣ የዘላለም መንግስትን ካገኘን በኋላ፣ ልጆች ከተባልን በኋላ፣ ይልቁኑ በእርሱ ከጸደቅን በኋላ፣ በህይወት እንድንኖር ከተደረግን በኋላ አሁን እየተመላለስን ደግሞ ለመጽደቃችን የምንሰራው ማንነት የለንም። ስለ ጸደቅን ነው ኃጢአትን የማናደርገው። ስለ ጸደቅን ነው ድሆችን የምናበላው። ስለ ጸደቅን ነው በጽድቅ ጎዳና የምንመላለሰው። እሱ እርግማናችንን ወስዶ ነፃ ስላወጣን ነው። የጸደቀ ሰው የሚያደርገውን ነው እያደረግን ያለ ነው እንጂ ገና ለመጽደቅ፣ ገና የዘላለምን ሕይወት ለማምጣት ከሆነ ትግላችን ከንቱ ነው። እስኪ ይህንን እናዳምጠው።
ዋስትና።
በጌታችን በኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም።
ወጋው። ለዚህ ነው የፈራሁት። ገጽ 99 ነው።
99 ዋስትና። በጌታችን በኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም።
መጽሐፉ ነው የሚለው። እኔ መጽሐፍ ላርመው። አማኝ መንፈስ ቅዱስ በውስጡ ስላለ፣ ቃሉ በእርሱ ስላለ፣ calculate አድርጎ፣ አስቦ፣ በጀት መድቦ፣ እቅድ ይዞ ኃጢአት ሊሰራ አይችልም። እግዚአብሔር ይረዳዋል። ግን በዚህ ህይወት ስለሚመላለስ በብዙ ምክንያቶች ይሰናከላል። እውነት ውሸት? ይደክማል አይደክም? ይበድላል አይበድልም? እንዴ ይስታል። ያን ጊዜስ የት ነው የሚሄደው? ጎሽ ፓስተር፣ ጌታ ጋር። ይሰማል። አላለቀሰም እኮ ሰውዬው። ጌታ በቃ ሁለተኛ፣ እንዲህ በቃ ሁለተኛ ወደ ሰው ባላይ፣ ወደ ሴት ባላይ፣ ወደ ትዳር ላይ እግዚአብሔር ሆይ ሳይል ትን እንዳለው ድፍት አለ። ወይም ከአንድ ሰው ጋር እየተጣላ እያለ ኧረ እኔ፣ ኧረ በኢየሱስ ስም እኔ ምናምን እያለ እያለ ትን ብሎት ድፍት አለ። ሳያለቅስ፣ church መጥቶ እየየ ሳይል፣ ማረኝ ማረኝ ሳይል፣ የኢትዮጵያን ባንዲራ ይዞ ሳያለቅስ፣ አሁን ባንዲራ ይዘን ሁሉ እስከ ማልቀስ ደርሰናል። ነገር ግን ሰውየው ወንድማችን ረረረረረ በኢየሱስ ስም እያለ እንዲህ እየተደራረ፣ አንዳንድ ሰዎች ምሳሌ ስትሰጥ ተጠንቀቅ ይሉኛል። እነሱ ግን ምሳሌ አይሰጡም። እስኪሰጡ ድረስ እኔ እሰጣለሁ። እና ያልክ እያለ ብትል አትጠራጠር፣ ራስን ጌታ ጋር ነው የምታገኘው። እንዲህ እንዳልክ ሳይሆን እጅን አውርደህ ጌታ ጋር ነው የምትገኘው። እሺ።
ይህ ማለት ይህ ማለት ኃጢአት ለመስራት ፈቃድ መስጠታችን አይደለም።
ስሙት። Wow።
በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ
ይሄን ያሉት ለምን መሰለ? አማኝ ቢደክምም አይጠፋም ሲባል ሮጠው ሰዎች ምን ስለሚሉ ነው? እንዴ ኃጢአት ስሩ ማለት ነው፣ ኃጢአት ስሩ ማለት ነው ስለሚሉ እነሱም ደፍነዋታል። ምን ብለዋል? በኢየሱስ ክርስቶስ ያገኘነው ድነት ኃጢአት ብንሰራ የሚጠፋ አይደለም ይሉና ይህ ማለት ኃጢአት ለመስራት ፈቃድ መስጠታችን አይደለም ብለዋል። ጥሩ ነው። ቀጥለው።
በዮሐንስ ወንጌል ምዕራፍ 3 16 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። በአንደኛ ዮሐንስ መልእክትም ምዕራፍ 5 13 ላይ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ በማለት በመጀመሪያ ጊዜ የተሰጠን ሕይወት የዘላለም ሕይወት ስለሆነ እንደማይጠፋ ያሳየናል።
ከመጀመሪያም የተሰጠን የምን ሕይወት ነው? በቃ እኮ የዘላለም ሲባል አይጠፋም። ቀላል ነው አጻጻፉ። እሺ።
ጌታም በዮሐንስ ወንጌል ውስጥ ስለ መልካም እረኝነቱ በተናገረበት ጊዜ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም።
የዘላለም ሕይወት እሰጣቸዋለሁ። ምክንያቱም ትርጉሙ ምንድን ነው? ለዘላለም አይጠፉም ማለት ነው።
ከእጄም ማንም አይነጥቃቸውም።
የማይጠፉበት ምክንያት ሰዎቹ ጎበዝ ስለሆኑ ነው። አሜን። ብርቱ ስለሆኑ ነው። ትላንት አውርተናል። የበግ ተስፋው ምኑ ነው? እረኛው ነው አይደለ? ወፍራም በግ ምንም ጥቅም የለውም ብለናል። አንድ በግ ፓስተር ቢሆን፣ senior prophet ቢሆን ምናምን ሌሎቹን በጎች ማስጣል ይችላል? አይችልም። የበግ ተስፋው ማን ነው? እረኛው ነው ብለናል አይደል? ቴዎሎጂ አሁን ብንበጣጥስ ብንውል በግ መሆናችንን አንርሳ። ኢየሱስ እስካሁን ይመጣና አንተ ሶስት ዲግሪ ከሰራ በኋላ ምን ይላል? እኔ መልካም እረኛ ነኝ ይላል። አንተ ምንድነህ ሊልህ ነው? በግ ነህ ሊልህ። አሁንም ራስን ማስጣል ማትችል ነህ ነው። ስለዚህ ኢየሱስ ምን አለ? በጎቼ ድምፄን ይሰማሉ፣ ይከተሉኛል፣ እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለምም ከቶ አይጠፉም። Because ከእኔም እጅ
ማንም አይነጥቃቸውም።
ማንም ከአባቴም እጅ ከእኔም እጅ ማንም አይነጥቃቸውም።
አይነጥቃቸውም።
እስቲ confess እናርጋ። ከአብና ከወልድ እጅ ላይ ማንም ሊነጥቀኝ አይችልም
በማለት የሰጠን የድነቱ ዋስትና ምን ያህል እርግጠኛ እንደሆነ ተናግሯል። በዚሁ ወንጌል ጌታ ስለመለየቱ ለደቀ መዛሙርቱ ከተናገራቸው በኋላ አዝነው ስለነበር እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል በማለት አጽናናቸው። ስለዚህ ስለተቀበልነው ድነት ኃጢአት ብንሰራ ይጠፋል ብለን መጨነቅ የለብንም።
ኧረ በኢየሱስ ትንሽ እንደሆነ ሲጽፉ ቢጠነቀቁ። ድገመው፣ ድገመው።
ስለዚህ ስለተቀበልነው ድነት ኃጢአት ብንሰራ ይጠፋል ብለን መጨነቅ የለብንም።
ልብ በሉ፣ ስሩ ማለት አይደለም። ጉባኤው በስሏል ብዬ ስለማስብ፣ ጥርስ አውጥቷል ብዬ ስለማስብ፣ አንድ ጉባኤ ሄጄ አገልግዬ ስወርድ ልጁ ፓስተሩ ዴቭ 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 ዛሬ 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 አለኝ። ምን ነው ስል ሰዎቹ አንድ ጥርስ ብቻ ነበራቸው፣ እሷንም አወለካት አለ። እሷንም አወለካት አለ። ይህን መጽሐፍ እኛ አልጻፍንም። ይኸው ቆዳውን ገበያ ላይ ቆዳዋን ፈልጋችሁ ግዙ። ቸርቹን አልነግራችሁ። እኔ እናቴ ጸብ ሰልችቶኛል። ይኸው ይሄ መጽሐፍ ነው። አንዳንድ አለ zoom እያደረገ ያለ ሰው ንባቧን ለማየት ያነበበም አለ። እሺ እኛ አልጻፍንም።
ይሄን ቪዲዮ የተከታተላችሁ የወንጌል አማኞችም ሁኑ ሌላ ቤተ እምነቶች ጽድቃችን ላይ የምንጨምረው ምንም አይነት ነገር የለንም። ትላንት በዛ ማንነቱ ክርስቶስ ለኛ ከሞተ ይልቁኑ ድነን ደግሞ በጸጋው አምነን እየተከተልን እያለን የሆነ ቀን መንገድ ላይ ጥሎን ይሄዳል ማለት አይደለም። ዋስትና አለን። ድነታችን ላይ እርግጠኞች ነን። የሆነ ቀን አይወሰድም። ኢየሱስ የሰራልን ስራ ላይ እርግጠኞች ነን። የተሰራልን ስራ ከአእምሮ በላይ የሆነ ነው። ተከፍሎልናል፣ ተሰርቶልናል። ስጋት የለብንም። ግን ደግሞ ጌታ የማይወደውን አናደርግም። ስለ ጸደቅን፣ ጸድቄያለሁ በክርስቶስ ኢየሱስ እርግት ያለ እርፍ በሉ ተረጋጉ የተባለ እርግጠኛ የሆነ መልእክት ተሰጥቶናል። ስለዚህ አንናወጥም። ነቢይ ዘኔ እንወድሃለን። ጌታ ኢየሱስ ይባርክ። ዳዊት ፋሲል በደንብ እርግጥ አድርጎ የተናገረው ነገር ላይ ልባችሁ እንዳረፈ ተስፋ አደርጋለሁ። ይሄ ቪዲዮ like፣ share እያደረጋችሁ አድርሱልኝ። Subscribe ካላረጋችሁ subscribe አድርጉልኝ። በሌላ ቪዲዮ እስክንገናኝ ቸር ሁኑልኝ።